ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ። በቅድሚያም ርዕሶቹን፣ የወረዳ አስተዳዳሪው እና የኮማንድ ፖስት አዛዡ ተገደሉ። ፋኖ ከትግራይ ጉሙዝና ኦሮሞ ተወካዮች ጋር በጋራ ሊሰራ መሆኑን ገለጸ። ብዙ የተወራለት የባህር ኃይል ተደመሰሰ በጀግናው ፋኖዎች። በውጭ የሚገኙ የአማራ ማህበራት አንድ እንዲሆኑ ተጠየቀ። በ3 ዓመት ይጠናቀቃል የተባለው ፕሮጀክት 11 ዓመታት በላይ አስቆጠረ። የኮንትሮባንድ ቡና ተያዘ። ፕሬዚዳንቱ 10,000 ብር ለገሱ። ኢሰመኮም መንግስትን ከሰሰ። ትውልደ ኢትዮጵያዊም 2 ሚሊዮን ዶላር ለገሰ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያም ከፋኖች ተጋድሎ፣ በእስቴ ጉማ ክፍለ ጦር በምሽግ ከነበረው 60 አድማ ብተናዎች ውስጥ አንድ ብቻ ለወሬ ነጋሪ መትረፉ ተገለጠ። በሞት አፋፍ ላይም ቆሞ የሚወዛወዘው ፈርዖናዊ ስርዓት ዛሬ በደብረ ብርሃን ከተማ ሁለት ኦራል ሙሉ ባለቅኔ ቦኔት የኦነግ ኮማንዶና አንድ ዙ 23 ጭኖ ማስገባቱም ታውቋል። በመጨርጨር ላይ ያለውን ይህም ስርዓት ምንም ያህል አማራን ለማጥፋት እየሰራ ቢሆንም ከታላቁ የአማራ ፋኖ ሊያመልጥ የሚችል እንዳልሆነም ተገልጿል። ከንብ እየፈጠኑ ከእንዝርት የቀጠኑ የአማራ ተናዳፊ ፋኖች ሁሉንም ቅዠት ሆኖ እንዲቀር እያደረጉበት መሆኑም ተገልጧል። በሰሜን ወሎ ዞን የአገዛዙ ሰራዊት 107ኛ ክፍለ ጦር የአየር ኃይል ጋር ተደመስሷል። በትላንትናው ዕለት ከንጋት ጀምሮ ከባድ ውጊያ እየተደረገ ሲሆን የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር በወሰዱት እርምጃ የጠላት ብልጽግና ወታደሮች እስከ ወዳኛው መሸኘታቸው ነው የተገለጸው። ጀግናው የአማራ ፋኖ ትግሉን አጠናክሮ የቀጠለ መሆኑ ነው የተገለጸው። ወራሪና ጨፍጫፊ አብይ አህመድ ቡድን የተለመደው ከባድ መሳሪያ ገዳይ ቡድን አሰማርቶ አንገቱ ደፍቶ መመለሱ ነው የታወቀው። በሰሜን ወሎ ዞን ሀብሩ ወረዳና ጉባ ላፍቶ ወረዳ መርጦ የገባው ገዳይ ቡድን አማራ ፋኖ እዝ ዞበል አምባ ክፍለ ጦር ራያ ሻለቃ አንደኛ ሻለቃ ባለሽርጡ ክፍለ ጦር እንዲሁም ከኮርማ ክፍለ ጦር ሲሆን ተወራሪ ቡድን እንደ እባብ ጭንቅላቱን ቀጥቅጦ መሳሪያውን ምርኮ ቁስለኛ አስክሬኑን ጥሎ መጥፋቱ ነው የተገለጠው። ኦፕሬሽኑንም እየመሩት ኮሎኔል አለሙ፣ ኮሎኔል አባይ የተመራ ሲሆን በአውደ ውጊያውም አምስተኛ ምርኮኛ አንድ ዲሽቃና ብዛት ያላቸው ነፍስ ወከፍ መሳሪያዎች መማረካቸውንም ለማወቅ ተችሏል። በተሰራው ውህደት አመራሩም ሆነ ሰራዊቱ እጅግ ደስተኛ ሆኖ በፍቅር ትልቁን የአማራን ተቋም ለመገንባት ጥረቱን እየጀመረ መሆኑም ተገልጿል። ፋኖ ትግሉን አጠናክሮ እያደረገ ያለው እንቅስቃሴ አሁንም መቀጠሉ ነው የተገለጠው። በጎንደር ሰዴ ሙጃ አማራ ገበሬዎችን ለመጨፍጨፍ ይመች ዘንድ አርሶ አደሮችን ትጥቅ ለማስፈታት የገባው የኦነግ ብልጽግና መከላከያ በጀግናው የአማራ ፋኖና አርሶ አደሮች ጥምር ጥቃት ሙትና ቁስለኛ መደረጉም ተገልጿል። ትጥቅ አስፈታለሁ ብሎ የገባው የብልጽግና መከላከያና ባንዳ ሚሊሻ ከ100 በላይ ጠላት በገብርዬ ክፍለ ጦር ፋኖ አናብስቶች እና ጀግናው የአማራ አርሶ አደር የታጨደ ሲሆን በተለይም አንድ ሬጅመንት መከላከያ ሙትና ቁስለኛ ተደርጎ የቀረው ብትንትኑ መውጣቱ ነው የተገለጠው። ሽንፈት የተከናነበው የኦነግ ብልጽግና ሰራዊት ከ50 በላይ አርሶ አደሮችን መኖሪያ ቤትን አቃጥሎ ንጹሐን አማራዎችን፣ ህጻናትን፣ እናቶችን ማፈናቀሉም ታውቋል። ይሁን እንጂ ትግላችንን አጠናክረን እንቀጥላለን ብለዋል ፋኖቹም። ወደ ወሎም ስናመራ በሰሜን ወሎ ዞን ኮብል መስክ ከተማ ወደ ላሊበላ ከተማ በጉዞ ላይ ነበሩ እርምጃ ተወስዶባቸዋል። አጠናክሮ የቀጠለው የአማራ ጀግናው ፋኖ አሁንም ወደፊት እየገሰገሰ የሆነ ሲሆን በተለይም በጀግንነታቸው የታወቁትን በርካታ ስራ እየሰሩ የሚገኙ የአማራ ጀግኖች ወደፊት እየገሰገሱ መሆኑ ነው የተገለጸው። በተደጋጋሚ ጊዜያት በአማራ ላይ ሊያደርስ የሞከረውና ጥረት እያደረገ ያለው ገዢው መንግስት አሁንም እርምጃው እየተወሰደበት መሆኑ ነው የተገለጸው። በተደጋጋሚ ጊዜያቶች ከአማራው ጎንን ጋር አንቆምም በማለት ሲሰሩ የነበሩት በተለይም የአገዛዙ የላስታ ወረዳ አስተዳዳሪና ሚሊዮን የተባለ የወረዳው የጤና ኃላፊ ከነአጃቢዎቻቸው እርምጃ የተወሰደባቸው መሆኑን ተገልጿል። ጀግኖቹ እርምጃቸውን አጠናክረው ወደፊት እየገሰገሱ ሲሆን ከዚህ በኋላ ወደኋላ የምንመለስበት አንድም ነገር የለም ሲሉም ገልጸዋል። በጀግንነቱ የታወቀው የአማራ ፋኖ በተለይም አድማ በታኝ እንደዚሁ ሚኒሻ እየተባለና የብልጽግና ሹሞችን እየተከታተለ እርምጃ እየወሰደባቸው እንደሚገኝ ነው የተገለጸው። ማንነታቸው ያልታወቁ የተገደሉት የላስታ ወረዳ አስተዳዳሪ ሚሊዮን የተባሉትና እንዲሁም የጤና ቢሮ ኃላፊው ከነአጃቢዎቻቸው ነው እርምጃ የተወሰደባቸው። ጌታቸው መለስ የተባሉትም እንደዚሁ ባልታወቁ ሰዎች እርምጃ መወሰዱ ነው የተገለጸው። ወደፊትም በእንደዚህ አይነት ጥንቃቄ ወስደው የማይንቀሳቀሱ ከሆነ ጀግናው የአማራ ፋኖ ማስጠንቀቂያ የሰጠበት ጉዳይ እልባት ካላገኘ አጠናክሮ የሚቀጥል መሆኑን ተገልጿል። እርምጃውን በመውሰዱ በኩል 3 ዓመት ውስጥ ይጠናቀቃል የተባለው የመገጪ የግንባታ ፕሮጀክት ሳይጠናቀቅ 11 ዓመታት በላይ ከማስቆጠሩም በላይ ከ4 ቢሊዮን ብር በላይ ተጨማሪ ወጪ ተደርጎበታል ተባለ። ይህ ጉደኛ ፕሮጀክት ረጅም ዓመታትን ያስቆጠረውና ከፍተኛ ወጪ የተደረገበት ሲሆን ይህንን በተመለከተ በመንግስት በኩል ምንም እየተወሰዱ ያሉ ነገሮች አልተስተዋሉም ነው የተባለው። 5.6 ቢሊዮን ብር በላይ ወጪ ኮንትሮባንድ ዋጋ የተጀመረውን በአማራ ክልል በጎንደር ከተማ ዙሪያ በተለምዶ መገጪ ተብሎ በሚጠራው አካባቢ የሚገኝ የመገጪ የመስኖ ግድብ ግንባታ ፕሮጀክት ሳይጠናቀቅ ነው ለተጨማሪ 4 ቢሊዮን ብር ወጪ መደረጉ የተነገረው። የህዝብ ተወካዮች ምክር ቤት ባካሄደው 3ኛ መደበኛ ስብሰባ የመስኖ ቆላ አካባቢ ሚኒስቴር 2016 ዓ.ም የ9 ወራት እቅድ አፈጻጸም ግምገማ ላይ ነው ይህ ሪፖርት የቀረበው። በመስኖ ቆላ አካባቢ ሚኒስትር ኢንጂነር አይሻ መሐመድ ለምክር ቤቱ በሰጡት ምላሽ 80% ለመስኖ ፕሮጀክት ስራ መጓተት ምክንያት የዲዛይን ችግር መሆኑን እንዲሁም ለችግሩ መጉላላት ሀገሪቱ የራሷ የሆነ ዲዛይነር የላትም ሲሉ ነው የገለጹት። 13 ሚሊዮን ብር በላይ የሚገመት ኮንትሮባንድ ቡና በቁጥጥር ስር ዋለ። ከ13 ሚሊዮን ብር በላይ የሚገመተው 510 ኩንታል የኮንትሮባንድ ቡና በሸገር ከተማ ፉሪ ከተማ ነው የተያዘው። መነሻውን ቡሬ በደሌ ዞን ያደረጉት ኮድ 3 ETFASR A 09246 እና ኮድ 3 ETFASR A 12941 ኮንትሮባንድ ቡና የጫኑ ሁለት ተሽከርካሪዎች ናቸው ይዘው ሲጓዙ በቁጥጥር ስር የዋሉት ብለዋል። የፉሪ ከተማ ፖሊስ ዋና አዛዥ ኮማንደር ፉፋ መገርሳ እንደገለጹት ከሆነ ተሽከርካሪዎቹ ከ13 ሚሊዮን በላይ የሚገመት 510 ኩንታል ቡና ጭነው በሸገር ከተማ ፉሪ ክፍለ ከተማ ከነተጠርጣሪዎቹ ነው በቁጥጥር መዋላቸውን የገለጹት። የኮንትሮባንድ ንግድ በሀገር ኢኮኖሚ ላይ ከፍተኛ ጫና የሚያሳድር በመሆኑ በኬላዎቹ ላይ የሚደረገው ከፍተኛ ቁጥጥር የተጠናከረ መሆኑ እንዳለበት ነው ኮማንደሩ አክለው የገለጹት። ፕሬዝዳንቱ 10,000 ብር ለገሱ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ናቸው 10,000 ብሩን የለገሱት። እንደዚሁም ባለ ሀብቱ በላይነህ ክንዴም 2 ሚሊዮን ብር መለገሳቸው ታውቋል። በተጨማሪም በተለይም በብሮድካስቲንግ አገልግሎት ሲሰራ የነበረው ኢቢኤስ ቴሌቪዥንም እንደዚሁ ለዚሁ አገልግሎት ይሆን ዘንድ 4 ሚሊዮን ብር ለጽዱ ጎዳና ኑሮ በጤና ድጋፍ ማድረጋቸው ተገልጿል። በተለይም በአዲስ አበባ የተራቡ የተጠሙና ችግር ላይ የወደቁ ያለበት ጉዳይ የታወቀ እስልምና ጉዳይ ምክር ቤቱ ፕሬዝዳንት ሼህ ሀጂ ኢብራሂም ጭምር 10,000 ብር መለገሳቸው አንዳንዶቹን መሰራት በሚገባ ጉዳይና መለገስ በሚገባ ጉዳይ ላይ አለመለገሳቸው ወይም ደግሞ መስራት በሚገባቸው ጉዳዮች ላይ አለመስራታቸው እጅግ ተገቢነት የሌለው ስራ ሲሉ አጣጥለውታል እየተደረገ ያለውን እንቅስቃሴ። ኢሰመኮ የአማራና ኦሮሚያ ክልል የቀጠሉ ግጭቶች ሰራተኛው አጣብቂኝ ውስጥ ኮተታል ሲል መንግስትን ወቅሷል። የዘንድሮ 49ኛው የዓለም አቀፍ ሰራተኞች ቀንም ሜይ ዴይ በጸጥታ ችግር ምክንያት በባህር ዳር፣ ኮምቦልቻ ውጪ አዲስ አበባ ጨምሮ በተለያዩ ሀገሪቱ ከተሞች በአዳራሽ ይከበራል ሲልም ገልጧል። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰመኮ መሰረታዊ ጥያቄዎችን አነሳበታለሁ ባለው የዘንድሮ የሰራተኞች ቀን የሀገሪቱን የጸጥታ ችግር፣ የኑሮ ውድነት መላ እንዲባሉም ጥያቄ እንደሚነሳም አስታውቋል። በዓሉም በሰላማዊ ኑሮ ውድነት መፍትሄ እንሻለን በሚል መሪ ቃል እንደሚከበር ለቢቢሲ ነው የተናገሩት። የቀድሞ የኢሰማኮ ፕሬዝዳንት የአሁኑ የኮንፌዴሬሽኑ ፕሬዝዳንት አማካሪ አቶ ዳዊት ኢብራሂምም በበኩላቸው ሰራተኞቹ አጣብቂኝ ውስጥ ወድቀዋል ሲሉም ገልጠዋል። በተለይም በአማራና ኦሮሚያ ክልሎች የቀጠለው ግጭት ሰራተኞችን ተንቀሳቅሰው መስራት ካለመቻላቸው ጀምሮ ግድያና እገታ እንደተፈጸመባቸው ነው የገለጹት። ከእነዚህ መካከል በስፋት ሰራተኛ ሰርቶ የመኖር ሰርቶ በሰላም የመግባት መብቱ እጅግ በጣም አጣብቂኝ ችግር ውስጥ ገብቷል ነው ያሉት። በአማራ ክልል በርካታ ሰራተኞች ባሉባቸው ባህር ዳር፣ ኮምቦልቻ፣ ደብረ ብርሃን፣ ቡሬ፣ ጎንደር በመሳሰሉ ከተሞች ሰራተኛው አሳሳቢ ችግር ውስጥ መግባቱንም ነው አቶ ዳዊት የተናገሩት ለቢቢሲ። በኦሮሚያ ክልል ሙገር፣ መተሃራ፣ ወንጂ አካባቢዎችም ሰራተኞች መገደላቸውን የሚያነሱት አማካሪው ሰራተኛው ስራ ሰርቶ ዳቦ ለማምጣት ሲሄድ በመንገድ ላይ መገደሉም ተነግሯል። ታግተው የተወሰዱትም በርካታዎች እንደሆኑ ነው የገለጹት። ባለፈው መጋቢት 2016 ዓ.ም ለሳምንታት ታግተው የነበሩ አምስት የወንጂ ፋብሪካ ሰራተኞችም ተገድለው መገኘታቸውንም እንዲሁ አክለው ተናግረዋል። መንግስት እርምጃ መውሰድ በሚገባው ጉዳይ ላይ አለመውሰዱ እንደዚሁም የስራ አጥ ቁጥሩ መጨመሩም እጅግ አሳስቦናል ሲሉም መንግስትን ወቅሰዋል። በመጨረሻም ወደ ውጭ ዜናዎቻችን ስናመራ ኢትዮጵያዊ ትውልደ ኢትዮጵያዊ አሜሪካ ራፕ ሶኪንግ በሳምንት መጨረሻ በጋዛ ውስጥ ለሚደረገው ድጋፍ 2 ሚሊዮን እገዛ ማድረጉ ተገለጸ። ትውልደ ኢትዮጵያዊ ታዋቂው ድምፃዊ አቤል ተስፋዬ ወይም በመድረክ ስሙ The Weeknd በተለይም የራሱን የእርዳታ ተቋም 2 ሚሊዮን ዶላር ወጪ በማድረግ ነው በጋዛ ለሚገኙ እርዳታ ፈላጊዎች 18 ሚሊዮን ዳቦችንም ለማቅረብ ማቀዱን የገለጸው። ይህ ትውልደ ኢትዮጵያዊ ይህንን እርዳታ ያደረገበትን ምክንያት በስፍራው የተገኙት ችግሮች እየተባባሱ በመምጣቱና በተለይም በንጹሐን ላይ እየደረሰ ያለው ጉዳት አሳዛኝ ነው ሲልም ገልጾታል። ድጋፉ የተደረገው ከተባበሩት መንግስታት የዓለም አቀፍ ምግብ ፕሮጀክት WFP ጋር ሲሆን 157 ሺህ በላይ የፍልስጤማውያንን ለመመገብ 1500 ሜትሪክ ቶን የስንዴ ዱቄትም ይቀርባል ነው የተባለው። The Weeknd ከዚህ ቀደም ባለፈው December 2023 ላይ 2.5 ሚሊዮን ዶላር ለጋዛ እርዳታ ፈላጊዎች መለገሱ አይዘነጋም። ያ የገንዘብ ድጋፍ 173 ሺህ ፍልስጤማውያንን ለ2 ሳምንት ለመመገብ የቻለ ሲሆን በወቅቱ 820 ሜትሪክ ቶን የምግብ ባጀት ወደ ጋዛ ልኮ እንደነበረም The Weeknd የእሱ ደጋፊዎች ይህንን የጽድቅ መንገድ በመከተል በጋዛ ለተቸገሩ እንዲለግሱም ጥሪ አቅርበዋል። ፕሬዝዳንቱ ዓለም ባንክን ወቀሱ። የዓለም ባንክ የአፍሪካ ሀገራት ወቅታዊ ችግሮችን በመደገፍ ለሴሚናር ገንዘብ ማዋጣት ይቀለዋል ሲሉ ነው የኡጋንዳው ፕሬዚዳንት ዩዌሪ ሙሴቬኒ የተናገሩት። የኡጋንዳው ፕሬዚዳንት ዩዌሪ ሙሴቬኒ የዓለም ባንክ ድሃ የአፍሪካ ሀገራትን ለእድገታቸው እንቅፋት የሆኑ ድርሻ፣ ትራንስፖርትን መሰል መዋቅሮችን ችግሮች እንዲፈቱ ብድር ከመስጠት ይልቅ ለሚዘጋጁ ሴሚናሮች ብድር ቅድሚያ ይሰጣል ሲሉ ነው ወቀሳቸውን የሰነዘሩት። ይህ ተገቢነት የሌለው የዓለም አቀፉ ወይም ደግሞ World Bank ስራዎች ተገቢነት የላቸውም ሲሉ እንዲህ
Philosophical, ideological, strategic, economic mistakes. Now, the World Bank people and other groups have been talking of sustainable development. Even in your documents, I have seen those words there. Sustainable development. I am now going to be 80 years old. I have never seen sustainable pregnancy. That a woman is pregnant this year, the pregnancy continues next year, 3 years, 4 years, it never happens.
ክቡራን ተመልካቾቻችንና አድማጮቻችን የዘውዱ ሾው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር እስካሁን አብሬያችሁ የነበርኩት እኔ ዘውዱ መንግስት የነበርኩኝ። በሚቀጥሉት የዘውዱ ሾው ቀጥታ ዝግጅቶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ እሰናበታችኋለሁ። መልካም ጊዜ።